30ኛ ቀናችሁ ላይ ስለሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ብለናል። እንግዲህ ኮተታችሁን አስወግዱ እያለን፣ ኮተታችሁን አስወግዱ ስንል ቻርልስ ዋርደን የተናገረውን አንድ ንግግር እናነሳለን። በጣም ካልተጠቀምከው ወይም ካልፈለግከው ኮተት በመሆኑ ማስወገድ አለብህ ይላል ቻርልስ ዋርደን። በጣም ካልተጠቀማችሁበት ወይም ካልፈለጋችሁት ኮተት በመሆኑ መወገድ አለበት። እንዴ ልትሉ ይገባችኋል። አዎ፣ መወገድ አለበት። እስከዛሬ የሚያበሳጫችሁን ብለናል፣ አቅም ሰላቢ ብለናል። ዛሬ ኮተት ኮተት በየ life በየህይወታችሁ ውስጥ የሚያበሳጫችሁን ነገር ብለናል። አቅም የሚሰልቡ ነገሮች አስወግዱ ብለናል። ዛሬ ደግሞ ኮተት ላይ እንገባለን። በጣም ካልተጠቀማችሁበት ወይም ካልፈለጋችሁት ኮተት በመሆኑ መወገድ አለበት። እንግዲህ ቀጥታ ወደ ክላሳችን ስንገባ አንድ አዲስ ነገር ወደ ህይወታችሁ እንዲመጣ ትፈልጋላችሁ ወይ ነው ጥያቄያችን። የመጀመሪያ ጥያቄ ዛሬ ጥያቄ የሚገባው በህይወታችሁ አንድ አዲስ ነገር ወደ እናንተ እንዲመጣ ትፈልጋላችሁ ወይ? ወይም አንድ አዲስ ነገር ወደ ህይወታችሁ እንዲመጣ ትፈልጋላችሁ ወይ? ስለዚህ ዛሬ ስለሱ ነገር እንዴት ወደ እናንተ ህይወት ውስጥ አዲስ ነገር እንደሚመጣም ፍንጭ እንሰጣችኋለን፣ አቅጣጫ እንሰጣችኋለን። የማትፈልጉትን ነገር በማስወገድና ባዶ ቦታ በፈጠራችሁ ጊዜ ፈጣሪያችሁ የጎደላችሁን ቦታ እንደገና ለመሙላት ጊዜ እንደማይፈጅበት አስተውላችኋል ብዬ አስባለሁ። ወይም እንድታስተውሉ አበረታታለሁ። ወይም ደግሞ እንደዚህ አይነት መረዳቱ ከሌላችሁ ከዚህ ደቂቃ ጀምሮ በዚህ አይነት መረዳት ውስጥ እንድትገቡ አበረታታለሁ። በየእምነታችሁ የማትፈልጉትን ነገር ባስወገዳችሁ ቁጥር፣ እናንተ ጋር ኮተት የሆነውን ነገር ቦታ በለቀቃችሁ ቁጥር፣ አንድ አዲስ ነገር ወደ ህይወታችሁ እንዲመጣ ከፈለጋችሁ እናንተ ጋር ያለው የማትጠቀሙበትን ወይም ኮተት የሆነ ነገር ደጋግማችሁ የማትጠቀሙበትን ወይ የሆነ ጊዜ ያስፈልገኛል ብላችሁ ያስቀመጣችሁትን ነገር ማስወገድ መቻል አለባችሁ ማለት ነው። አዲስ ነገር የሚመጣው በህይወታችሁ እንደሱ ነው። ካልሆነ full memory፣ memory full ነው የሚልሽ። ምንም አይነት አዲስ ነገር ወደ አንቺ አይመጣም። እናም ቤታችሁ ውስጥ የማትጠቀሙባቸውን በጣም ብዙ ነገሮች ካሉ በእናንተ አካባቢ፣ በቢሮቻችሁ ውስጥ፣ በህይወታችሁ ውስጥ፣ በአይምሯችሁ ውስጥ፣ በአካባቢያችሁ ውስጥ የማትጠቀሙባቸው በጣም ብዙ ነገሮች ካሉ እነዚህ ነገሮች የእናንተን ኃይላችሁን የሚመጡ ነገሮች ናቸው። ኃይላችሁን የሚያርቁ ነገሮች ናቸው። በረከቶቻችሁን፣ ደስታዎቻችሁ ወደ እናንተ መምጣት የሚገባቸውን አዳዲስ የህይወት ክንውኖች እንዳይመጡ ቦታ ይዘው የሚያፈናፍኑ ነገሮች ናቸው። ምን ካላችሁ ኮተት። ኮተት ማለት የማትጠቀሙበት ነገር ወይም የማትፈልጉት ነገር ግን እናንተ ጋር የተቀመጠ ነገር ማለት ነው። ኮተት ይባላል። እና ዛሬ በዛሬው ቀን እንግዲህ 30ኛው ቀን ላይ የምናነሳላችሁ ነገር እንደዚህ አይነት የተተራመሰ ነገር በአካባቢያችሁ ካለ፣ የማትፈልጉት ግን ጥቅጥቅ ብሎ ቦታ የያዘ ነገር ካለ፣ ያልተጠቀማችሁት ግን አይምሯችሁ ውስጥ የተቀመጠ ሀሳብ ካለ፣ የማትለብሱት ግን የተቀመጠ ነገር ካለ፣ አጠቃላይ በእናንተ አካባቢ ውስጥ ኮተት ካለ እነዚህ ነገር ከአካባቢያችሁ ሙሉ በሙሉ ማስወገድ፣ ሙሉ በሙሉ ማራቅ ተገቢ እንደሆነ እነግራችኋለሁ። ይህን ስል ባለፈው እኮ ፍሬ አቅም ሰላቢ ነገሮችን አስወግድ ስትለኝ ወይም አስወግጂ ስትለኝ ጠራርገን እኮ አስወጥተናል ትላላችሁ። እሺ፣ አቅም የሚሰልባችሁ ነገር ኮተታችሁንም በዛው እግረ መንገዱን አስወጣችሁት ብለን እኔ እስቲ ዛሬ እንፈታተሽ። እስቲ ልዕልት ተንቀሳቀሺ፣ ዛሬ እንፈታተሽ። እስቲ ኤሚ ተንቀሳቀሺ። እስቲ ለፈጣሪ ብላችሁ ሳትዋሹ እቃ ማስቀመጫ ይሄ ማስቀመጫችሁን እንግዲህ ማጽዳት እስቲ እዩ። Kitchen ኣችሁን እዩ። Table ኦቻችሁን እዩ። መኝታ ቤቶቻችሁን እዩ። ቁምሳጥኖቻችሁን እዩ። እስቲ እንደው ተንቀሳቀሱልኝ ልዕልት ኤሚ እስቲ በእናንተ እንሞክር፣ እስቲ በእናንተ እንሞክር። የት ጋር እንደሆናችሁ እዩት። አሁንም ኮተት ካለ፣ የሆነ ጊዜ ይጠቀምበታለሁ ብላችሁ ያስቀመጣችሁት ነገር ካለ፣ ግን ደጋግማችሁ ደግሞ የማትጠቀሙበት ነገር ካለ፣ ኤሚዬ ደግሞ more አይምሮሽ ውስጥ ያሉትን ያልተጠቀምሽባቸውን የግል የሆኑ የስኬት እቅዶችሽን፣ ፕላኖችሽን፣ ይሄኛውን ሳምንት፣ ያለፈውን ሳምንት እንደዚህ ያደርጋለሁ፣ እንደዚህ ከውናለሁ፣ እንደዚህ ፈጽማለሁ ብለሽ የተቀመጡ ግን ያልተጠቀምሽባቸው ነገሮች አይምሮሽ ውስጥም ካሉ ኮተት ናቸው፣ ቦታ ይዘዋል። አዲስ ሀሳብ እንድታስቢ አያበረታቱ። አዲስ ነገር ወደ እናንተ ህይወት ውስጥ እንዲመጣ አያበረታታም። እስቲ ሌሎቻችሁም ሁላችሁም ሁላችሁም በተለይ ቤት እንስቶች ትበዛላችሁ። ኤልሲ ተንቀሳቀሽ እስቲ፣ ሪች ኪያ ተንቀሳቀሽ እስቲ፣ አሚላፍ ተንቀሳቀሽ። ባለፈው እኮ አጸዳው ፍሬ ምናምን እንዳትይ፣ ሂጂ እስቲ ቁም ሳጥንሽን ሻንጣሽን ምናምን እዩ። እሙ ትንሳኤ መኪናሽን እስቲ እዩ። ሂጂ ሬስቶራንቶችሽን እያቸው። ሊዛ እዛው ያለሽበት ጋር መኪናሽን ምናምን እይ። ግሩሜ እዛው ቦታህን እስቲ ዞር ዞር በል ያለህበት ንግድ ቦታ ላይ ኮተቶች የሉም ወይ? አሁንስ አርብ ቅዳሜ የተፈጠሩ ኮተቶች የሉም ወይ? ዛሬ የተፈጠሩ ኮተቶች የሉም ወይ? የማትጠቀሙባቸው የሆነ ቀን እንጠቀማለን የምትሉት ነገር እስቲ ፈልጉ። Maybe አንድ ዓመት ያህል አንድ ልብስን ካልተጠቀማችሁበት በእርግጠኝነት ምናልባትም ከዚህ በኋላ አትለብሱትም ማለት ነው። እሱም ራሱ ኮተት። ኢትዮጵያ ሲሄድ እለብሰዋለሁ ምናምን እያላችሁ እየገዛችሁ የምታስቀምጡ ሰዎች ከዛ እዚህ መታችሁ ስትለብሱ የዛሬ 4 ዓመት የነበረ ፋሽን ከመባል ፈጣሪ ያድናችሁ። አዎ እንኳን ቤቱን ሽልኝ ትንስዬ፣ አሁን ከአንቺ ጋር አይደለ እንዲህ የምንማወራው? በይ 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 ግቢ ግቢ ግቢ። መጀመሪያ ቁም ሳጥንሽን ክፈችልኝ ትንሱ፣ ቁም ሳጥንሽ በይ በይ። አሁን የማትለብሻቸውን አመት የሆኑ ልብሶችን አውጪ፣ የማትለብሻቸውን ቶሎ በይ ትንሳኤ፣ ቶሎ በይ። ኮተት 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 አውጡ። እሺ ሌልት እየተንቀሳቀስሽ ነው። ምን አለ አንቺ ጋር?
እየፈለግኩ ነው።
በደንብ ፈልግ። ኧረ አለ አለ። እኔ ከምጠቁምሽ ፈልጊ፣ በዛውም አይምሮሽ ውስጥም እየፈለግሽ። ኤሚ ምን አለ አንቺ ጋር? Maybe አንድ ቀን ይጠቅመኛል ወይም ይህንን ያሳለፍኩበት መልካም ጊዜን ያስታውሰኛል ብላችሁ ሰብስባችሁ ያስቀመጣችኋቸው ነገሮች። ፈልጉ፣ ኮተታችሁን አጽዱ። በጣም የእናንተን አቅም ይሰልባሉ። አዲስ ነገር እንድታመጡ ወደ ህይወታችሁ አይጋብዙም። በነበራችሁበት እንድትሄዱ ያደርጋችኋል። ወደ እናንተ አይምሮ ውስጥ መነቃቃት አይመጣም። የተሻለ ነገር ለማድረግም አይጋብዛችሁም። ለምን ሁሌም እንዳላችሁ ነው የሚሰማችሁ። አዲስ ልብስ አትገዙ። አዲስ ጥሩ ነገር አትገዙ። አዲስ የፀጉር style አይኖራችሁም። አዲስ ጥፍር ቀለሞች አይኖራችሁም። አዲስ ጫማዎች አይኖራችሁም። ለምን? ይህ ሁሉ አለኝ አይደል የምትሉት ነገር አለ። እናንተ ላይ አዲስ የማምጣት አንድ ነገር የማምጣትን ኃይል ወደ እናንተ ህይወት ውስጥ አይመጣም። የማትፈልጓቸውን ነገሮች በማስወገድ እያልን ነው ቅድም የተናገርነው። ባዶ ቦታ በፈጠራችሁ ጊዜ ፈጣሪያችሁም የጎደላችሁ ቦታ እንደገና ለመሙላት ጊዜ እንደማይፈጅበት አታስተውሉም ወይ እያለ ቻርልስ ዋልደን ደግሞ እንደዚህ ብሏል። አትርሱ፣ በጣም ካልተጠቀማችሁበት ወይም ካልፈለጋችሁት ኮተት በመሆኑ አስወግዱት። ለእንቴ ስንት አገኘሽ? ምን አገኘሽ?
ክፍል ውስጥ ነው ያለሁት፣ ግን ምንም አላገኘሁም። ፍሬ እታች ልውረድ ነው።
ታይ እስቲ ውረጅ። ግሩሜ ምን አገኘ? እስቲ ኮተቶች ስራ ቦታ ላይ። አሸናፊስ ምን አለ አንተ ጋር? እንኳን ደህና መጣህ። ለማንኛውም ወንድማችን ምን አለ አንተ ጋር? ያለህበት ቦታ የት ነው? እስቲ ጠቁመን።
ቤት ነህ፣ ስራ ቦታ ነህ፣ መኪና ውስጥ ነህ። አዎ አውጩ አውጩ አውጩ፣ ትንሣኤ አውጩ እንዳለ ኮተቶችሽን አውጫቸው። ኮተት ማለት የማትጠቀሙባቸው ወይም እንዴ አሹ በጣም ጥሩ ወንድሜ፣ ቁምሳጥንህን ክፈታ፣ ቁምሳጥንህን ክፈት፣ ግድ የለህም ወንድሜ፣ እንደ ወንድም ታዘዘኝ። ቁምሳጥንህን ክፈትና ጉድህን እይ። አመት 6 ወር 5 ወር 4 ወር ያለበስከው ልብስ አለ። ሰብሰብ አድርገው፣ እሱ ልብስ አምጣው፣ ሰብሰብ አድርገው። ዛሬ እንዴት ደስ የሚል ቀን እንደምታሳልፉ ነግራችኋለሁ። ትንሱ ለብቻው እየለየሽ አውጪ፣ ለብቻው እየለየሽ አውጪ። ፈልጉ ፈልጉ። ሌሎቻችሁ የለም ሰምተነው ነበር ይህን ታሪክ እየደገምነው ነው ምናምን የለም። ዛሬም ራሳችሁን አጥሩ። አዲስ ስራ ላይ ነኝ ምናምን የለም። አይምሮሽ ውስጥ ያለውን ነገር ፈልጊ። ኤልሳቤት ክፈች እስቲ ድጋሚ ቁም ሳጥንሽን። ሪቾ ግቢ፣ ኪያ፣ ቤሊሱማ ሰብሰብ አድርጉት። ሰብሰብ ጎበዝ። ስራ ቦታ ነኝ። ስራ ቦታሽ ላይም ኮተት ፈልጊ። አንድ ዓመት ያክል ያለበሳችሁት ልብስ፣ 6 ወር ያለበሳችሁት ልብስ ቁምሳጥናችሁ ጋር check የሄዳችሁ ሰዎች እስኪ አለ አለ በሽ ነው በሽ ነው በሽ ነው። ኤልሲ በጣም ብዙ ነገር ነው ያለው። ሂጂ። አቅም ሰላቢ ናቸው እነዚህ ጉዳዮች። ባለፈው ተናግረናል። ዛሬ ደግሞ ጉልበታችሁ እንደሚመጡ እየነገርናችሁ ነው። ኮተታችሁን አጽዱ። በጣም ካልተጠቀማችሁበት ወይም ካልፈለጋችሁት ኮተት በመሆኑ አስወግዱት። Maybe እናንተ ይህን ነገር አንድ ቀን ይጠቅመኛል ወይም ይህንን ያስፈልገኛል፣ ለእኔ ህይወት ይጠቅመኛል፣ የሆነ ቀን እጠቀምበታለሁ ብላችሁ አስባችሁናል። አሊያም ደግሞ ያሳለፍኩትን ጊዜ ያስታውሰኛል ብላችሁ ብዙ ብዙ ታሪክ ውስጥ ገብታችሁ ይሆናል። እንደዛም ብዙ ነገር አስብበታለሁ፣ ያስፈልገኛል፣ አስታውሳለሁ፣ የሆነ ጊዜን ትዝ ትዝ እንዲለኝ ያደርገኛል ብላችሁ ታስቡ ይሆናል። እነዚህ ነገሮች ግን ወደ እናንተ አዲስ ነገር እንዳይመጣ መንገድ ዘግተው ነው ቁጭ የሚሉት። የማትጠቀሙባቸውን ነገሮች ማስወገድ አለባችሁ። ማስወገድ አለባችሁ። እንዴት ነው የምናስወግደው? ሁላችሁም ያገኛችሁትን ነገር comment bar ላይ ከጻፋችሁልኝ በኋላ ምን ማድረግ እንዳለባችሁ ነግራችኋለሁ። ተበረታቱ። 5 ደቂቃ አላችሁ፣ ፈልጉ። ኮተታችሁን አጽዱ እያለን የአገር ነው ያላችሁ። አንዳንዶቻችሁ እንደውም አፍራችሁ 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 ቁጭ ነው ያደረጋችሁት። አንብበ የጨረስናቸውን መጽሐፍቶችና ያጠናሁባቸው ደብተሮች እነዚህ በጣም በጣም መሰረታዊ ናቸው። ግሩሜ ሌላ ፈልግ፣ ሌላ ፈልግ፣ እናነሳችኋለን። የሚሰጡ ለሰው እንሰጣለን፣ እናነሳለን በኋላ። ሌላ ሌላ። እሺ ልዕልትዬ።
አቤት፣ ይሰማል?
ልብሶች የሉ?
አይ ልብሶች እንኳን ባለፈው አጽድቻለሁኝ፣ ግን ታች ስወርድ አሁን
እሺ
በበርሜል ውስጥ ከትቼው ለሰው እልከዋለሁ ብዬ አስቀምጨዋለሁ እና ልብሶቼን አስተካክያለሁ በባለፈው።
በጣም ጥሩ።
አሁን ግን
ስለዚህ አሁን እሱ እሺ
ካርቶኖች አስቀምጬ ነበረ። ምናልባት አስፈላጊ ከሆነ ጠይቄ ጥለዋለሁ ብዬ ማለት ነው። እና እሱን አውጥቼ ነው የመጣሁት በር ላይ አድርጌ።
በጣም ጥሩ። አሁን እዛ በርሜል ውስጥ ቁጭ ያረግሻቸው ነገር በሙሉ እስካሁን ድረስ ከአንቺ ዞር አድርገሻቸዋል፣ ግን አሁንም ድረስ እዛ ቦታ ላይ ኮተት ናቸው። ስለዚህ ምን ማድረግ እንዳለብን እነግርሻለሁ። በጣም ጥሩ። እሺ በጽሁፍ በ comment የደረሳችሁበትን ቶሎ በሉ። የደረሳችሁበትን አሳውቁኝ፣ አሳውቁኝ፣ አሳውቁኝ። ሰኒ፣ ሊዛ፣ አሸናፊ ምን ላይ ደረሳችሁ? ቤሊስቱማ፣ እሙ፣ ኪያ ምን ላይ ደረሳችሁ? ኤልሳ፣ ሚሚ፣ ትንሳኤ የት ናችሁ? ምን ደረሳችሁ? ንገሩን።
በእምነት፣ አዲስ፣ ሚሚ ኮንጎ ምን ላይ ናችሁ? ቀጥሉ። ኮተታችሁን አጽዱ። የዛሬው መሰረታዊ class ይሄ ነው። ይሄ በህይወታችሁ ውስጥ ልምምድ ልታደርጉ የሚገባችሁ ነገር ነው። በእያንዳንዱ ነገር ውስጥ ልምምድ እንዲሆን የሚያስፈልጋችሁ ነገር ነው። በእያንዳንዱ ህይወት ውስጥ። በጣም ጥሩ ሪቾ። እሺ፣ ምን ምን አገኘሽ?
ይሰማል?
አዎ።
አይ፣ ጫማዎች።
ስንት ጫማ?
አይ፣ ኧረ ብዙ ነው። የኔም ልጆችም ጫማ ነው እና አሁን Summer እየመጣ ስለሆነ በቃ አያስፈልጉም ለሚቀጥለው እና እሱን እየሰበሰብኩ ነው።
እሺ። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እነዚህ ጫማዎች የሆነ ነገር ካላረግሻቸው ለልጆችሽ አዲስ ጫማ እንደማይመጡ ታውቂያለሽ አይደል?
አዎ።
አዎ፣ በጣም ጥሩ። እሺ፣ ሌሎቻችሁስ እስቲ ቆይኝ፣ ሪቾ እንዳትወርጅ፣ እየፈለግሽ ቆይ። ሌሎቻችሁ ፍሬ፣ ኧረ እኔ ሁሉን የማይለበስ ልብስ እንዳለኝ አላውቅም ነበር። አዎ፣ ስንት በረከቶች ወደ አንቺ እያራቁም እንደሆነ ደግሞ ብታውቂ ጥሩ ነበር። በቃ አለኝ በሚል የሚያማምሩ ልብሶችን አንዳንዴ ከመግዛት ትቆጠቢ ነበር። ከመዘነጥ ተቆጥበሽ ነበር። ለምን አሉኝ ነው። በዛ ላይ ደግሞ ሰኔ ቁምሳጥንሽን ስትከፍቺው ጥቅጥቅ ያለ ነገር እያየሽ ይሰለችሽ ነበር። አንዱን ከአንዱ መርጦ መልበስ፣ አቤት ጠዋት ጠዋት ያለው መከራ፣ በስማም፣ የሆነ ቦታ ዘንጬ ልሂድ ብለሽ ያለው ስቃይ፣ አማራጭሽ በዝቶ ማለት ነው። አማራጭ ማብዛት ራሱ በሽታና ጭንቀት እንደሆነ አንድ ቀን እነግራችኋለሁ። እሺ አሸናፊ፣ እኔ የማላረገው ልብስ ለየው በደንብ ጥሩ ለይ፣ እያጣጠፍክ አስቀምጥልኝ። በደንብ ለይ ለይ፣ የምታረገውን እነግርሃለሁ። ምንም ያልለበስኳቸው ልብሶች አሉ አለች ሚሚ ኮንጎ። ጉዲ! አንዳንዱ ራሱ ባጅ አልተነቀለም አይደለ? እንዳለ ዋጋው እንደተለጠፈበት ነው። እሺ ሰኔ፣ እኔ ፍሬ ስራ ቦታ ላይ ነው ያለሁት። አወጣው። አዎ፣ እኔ ልብስ አገኘው። በጣም ጥሩ። ሌሎቻችሁስ እስቲ ጻፍ አድርጉልን ወደሚቀጥለው step እንድንገባ። በእምነት የት ነሽ? ሚሚ የት ናችሁ? ኪያ ምን ላይ ነሽ? እሺ፣ የማትጠቀሙባቸውን ነገሮች አሁን ኮተታችሁን ሰብስባችሁ ካገኛችሁት በየ kitchen ኑ በየምናምኑ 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 ውስጥ የማትጠቀሙባቸውን ነገሮች በሙሉ ሰብስባችሁ አንድ ቦታ ላይ ካረጋችሁ እነዚህ ኮተቶች ወደ እናንተ ህይወት የመጡት ለመልካም ነገር ነበር። ተጠቅማችሁባቸዋል የሆነ ጊዜ፣ ግን ጊዜው አለፈ፣ ሰውነታችሁ ጨመረ፣ ፍላጎታችሁ ጨመረ፣ ቴክኖሎጂው ጨመረ። ስለዚህ አሁን ለእናንተ እነዚህ ነገሮች ምንም አይደሉም አይደል? አዎ። እነዚህን ነገሮች ግን መጣል አይደለም አሁን ያለባችሁ። እነዚህን ነገሮች በነፃ መስጠት ነው ያለባችሁ ለአንድ ሰው። ምናልባት ለእናንተ ተርፎ በቃ ሆኖ ሊሆን ይችላል፣ አልፎ ተጠቅማችሁበት ሊሆን ይችላል። ለእናንተ የሆነ ነገር ሆኖ ሊሆን ይችላል። ይሄ ነገር በቃ ጥቅም አልባ ሆኖ ሊሆን ይችላል። ከሚገባችሁ በላይም ደግሞ አካብታችሁ አስቀምጣችሁ የማትጠቀሙበት ነገር ሊሆን ይችላል። እናንተ ካላችሁ ልብሶች ብዛት የተነሳ እነዚህ ልብሶች በዙር ራሱ በአምስተኛ ወይ በስድስተኛው ሳምንት ራሱ ላትለብሷቸው ትችላላችሁ። ነገር ግን በተቃራኒው ደግሞ እነዚህን ነገሮች የሚያስፈልጋቸው ሰዎች እንዳሉ እንድታስቡ አበረታታችኋል። ይሄን ነገር ፍለጋ ላይ ወገባቸውን እየቆረጡ እነዚህን ነገሮች ለማግኘት፣ እነዚህን ነገሮች የነሱ ለማድረግ ጊዜያቸውን እየፈጁ፣ እየደከሙ፣ እየወረዱ፣ እየወጡ፣ በብርድ እየተኙ፣ በብርድ እየተቀመጡ ወይም ደግሞ የሆነ ቤተሰቦቻችሁ አባላቶች መካከል ይህን ነገር ለመግዛት እና ይህን ነገር ለማድረግ ለልጆቻቸው፣ ለራሳቸው፣ ለምን በጣም በዚህ ጊዜ በተለይ ውጭ ያላችሁ ሰዎች ኢትዮጵያ ውስጥ ከፍተኛ የሆነ የኑሮ ውድነት ስላለ ተቸግረው ጨንቋቸው ልጆቻቸው የተቀደደ ጫማ አድርገው፣ የተቀደደ ልብስ አድርገው ወይም የሆነ ነገር ሊሆን ይችላል የእናንተው ቤተሰቦች። እናም እነዚህን ነገሮች የሆነ ቀን አደርገዋለሁ ብላችሁ አሁንም በካርቶን አሽጋችሁ ማስቀመጣችሁ፣ በበርሜል አስቀምጣችሁ ማስቀመጣችሁ ምንም ለውጥ የለውም። ለእናንተ አይምሮ አሁንም ድረስ ኮተት ነው። እዛ ቦታ ላይ እናንተ ጋር ያለው ኮተት ነው። ስለዚህ እባካችሁ ጊዜ አትፍጁ። የሆነ ሰው ታመመ ብር ላኩ ብትባሉ እህታችሁ፣ እናታችሁ፣ ወንድማችሁ ወይ boyfriend ኣችሁ ወይ girlfriend ኣችሁ የሆነ ነገር ሆነች ብትባል immediately ካላችሁ ከሌላችሁ አምጠርጋችሁ ብር እንደምትልኩት ይሄን ነገር በፍጥነት ለመስጠት ላለባችሁ ሰዎች ላኩ። ከዛ በኋላ እናንተ ህይወት ላይ የምታገኙት ደስታ፣ እናንተ ህይወት ላይ የሚመጣው እርካታ፣ እናንተ ህይወት ላይ የምታገኙት ሀሴት እጅግ በጣም የተለየ ነው። በነፃ በመስጠታችሁ ብቻ መልካም ስሜት ይፈጠርባችኋል። በነፃ ስለሰጣችሁት። በዚህም ሁኔታ ውስጥ አምላካችሁም ደስ ይሰኝባችኋል። ለእናንተም የተሻለ በረከቶችና የተሻለ ነገር ወደ እናንተም ይመጣል። ይሄ በጣም ለእናንተ ትልቅ ልምድ መሆን ያለበት። ለእናንተ ኮተት የሆነ ነገር ለሌላ ሰው ጥቅም ያለው ጉዳይ ነው። እኛ ሀገር ቦንዳ ምናምን ሲባል ሰምታችሁ አታውቁም? ሪችና ልዕልት ቦንዳ ተሻምቶ ስንት ሰው እንደሚገዛ ታውቃላችሁ አይደል? ስለዚህ እናንተ ጋር ያለውን ነገር፣ እጃችሁ ላይ ያለውን ነገር በሙሉ በነፃ ለሰው ላኩ። ጊዜ አታስቀምጡ። 6 ወር ያን ጫማ የምታስቀምጪው ሪቾ ልትልኪላት ያሰብሻት ልጅ ልጇ ይሄ ጫማ ከ6 ወር በፊት ይሆናል ሊያስፈልጋት የነበረው፣ አንቺ ሌላ 6 ወር ጨምረሻል። ስትልኪላት ጠቧታል። የእሷ ልጅ ጠቧታል። ይሄ ጉዳይ በሰዓቱ አልደረሽም። አታዘገዩት። ለምንድን ነው የምታዘገዩት? ለምንድን ነው በርሜል ውስጥ ዘግታችሁ ቁጭ ያደረጋችሁት? ምንድን ነው እየሰራችሁ ደሞዝ እያገኛችሁ ነው። እየሰራችሁ ነገር እያገኛችሁ ነው። ለመቼ ነው የምታመቻቹት? ስትሄዱ በበርሜል ናዳ አገራችሁ መግባት ፈልጋችሁ ነው። ይሄን ልብስ አመጣችልኝ ልትባሉ ነው። የአገር ሻንጣ ተሸክማችሁ ዛሬውኑ ዕዳችሁን አቅልሉ። ዛሬውኑ ከእናንተ የሚጠብቁትን ነገሮች ቶሎ ቶሎ እየሰጣችሁ ተገላገሉ። ለምን እናንተ አገራችሁ ስትገቡ invest ለማድረግ ነው እንጂ ሻንጣ እየጎተታችሁ ለአክስታችሁ፣ ለአጎታችሁ ልጅ፣ ለዘመዳ ዘመድ በሙሉ ልብስ ለማምጣት አይደለም ውጭ ሀገር ሄዳችሁት። ቶሎ ቶሎ የተጠቀማችሁበትን ነገሮች ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለሌላም እዚህ ሀገር ውስጥ ደግሞ ያላችሁ ለሌላም ሰዎች፣ መንገድ ላይ ይሄን ነገር አጥተው ላሉ ሰዎች ሂዱና እስኪ ስጡ። ሁለት ሱሪ ምናምን ካለ ካገኘሽ እስኪ ሂጂና በላስቲክ እዛ መንገድ ላይ ላለችው እንድትለብሰው አድርጊያት። I know አብዛኞቹ ሲሰጣቸው አያረጉትም፣ ይሸጡታል። ይሸጡትና የዕለት ጉርሳቸውን ያሟሉበታል። ያርጉ፣ እንደዛም ያርጉት። ግን እና ከእናንተ ግን ይውጣ ይሰጥ። እናንተ ውስጥ እጅግ በጣም ደስ የሚል ነገር ታተርፉበታላችሁ። እናም ቀጥሉ። በዚህ ነገሮቻችሁ ውስጥ አሁን ቁም ሳጥናችሁን የሆነ የሆነ ቦታ የሆነ ቦታ ያረጋችሁ ሰዎች፣ ፈለጋ check ያረጋችሁ ሰዎች ልማዳችሁ ይሁን በየጊዜው እቃ ቤታችሁን ማጽዳት፣ እሱን አጽድታችሁ ስትጨርሱ መኝታ ቤታችሁን ማጽዳት። እጅግ በጣም ብዙ double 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 አንሶላ አላችሁ፣ double double ብርድ ልብስ አላችሁ። በጣም ብዙ excess የማትጠቀሙባቸው ግን የእናንተን ቁምሳጥኖች ያጨናነቁ የአልጋ ልብስ ማዕት አለ፣ የአንሶላ ማዕት አለ፣ የብርድ ልብስ ማዕት አለ። በተለይ ደግሞ እቃ የምታስቀምጡባቸው መጋዘኖች ጥቅጥቅ ብለው ኮተት ሰብስባችሁ ከዛ ውስጥ ከዛ ውስጥ እየቀነሳችሁ እያወጣችሁ፣ አንዳንዶች ሶስት አራት የሶፋ አይነት፣ የምግብ ጠረጴዛ አይነት ገና ለገና ዘመድ ሲመጣ ምናምን ብላችሁ ያልታሸጉ ያልተከፈቱ፣ የታሸጉ ያልተከፈቱ ብርድ ልብሶች ምናምኖች፣ ልብሶች፣ ጫማዎች፣ slipper ኦች፣ ሳህኖች፣ ብርጭቆዎች የት ይዛችሁት ልትሄዱ እንደሆነ የሚገርመኝ የት ልታደርሱ፣ የት ምን ልታደርጉ እንደምትሰበስቡ ኮተትም አይገባኝም። ሳሎን ቤታችሁ ውስጥ ብትገቡ አሁን ቤት ምናምን ያላችሁ የስንት ዓመት CD፣ scratch ያደረገ ሲዲ፣ ካሴት፣ ያለቀ የ remote ባትሪ፣ በስመ አብ በስመ አብ ሪቹ።
አቤት።
አውጥታችሁ ደብድባችሁ እንደ ድሮ blackboard ልትሰሩበት ነው። ኮምፖርሳቶ ላይ አድርጋችሁ ያረጀ ባትሪ እንኳን መጣል እኮ አትፈልጉም። ያለቀ ጥፍር ቀለም ሌልት፣ ያለቀ ሽቶ እቃው ራሱ ቁጭ ብሏል። ያለቀ የለም ሪቹ።
አራገኘው።
Brand ነው ብለሽ ማለት ነው። እ ልዕልት የለም። ካርቶኑ ራሱ አለ፣ የሽቶ ካርቶኑ ራሱ አለ። ፈልጉ ዳይ የሚጣለውን ጣሉ፣ ለሰው የሚሰጠውን ስጡ። የሚጣለውን ጣሉ፣ ለሰው የሚሰጠውን ስጡ። አሸናፊ የት ነው ያለው? ኢትዮጵያ ውስጥ፣ ከኢትዮጵያ ውጭ? ምልክት ስጠኝ። ሚሚ፣ አዲስ፣ ትንሣኤ ምን ላይ ደረሽ? ሚሚ፣ ኤልሳቤት፣ ኪያ፣ እሙ፣ ቢሊሱማ፣ ሊዛ፣ ሰናይት፣ ግሩሜ ምን ላይ ደረሳችሁ? ምን ላይ ደረሳችሁ? ምን ላይ ደረሳችሁ? ኮተታችሁን አጽዱ እያለን ነው። ማንኮሻኮሽ ጀመረች ሪቾ፣ አገኘች ብዙ ነገር መሰለኝ።
እኔ ነኝ ፍርዬ።
ላክ ላክ፣ አሸናፊ ላክ። ወንድም አለ እ የእህት ልጆች አሉ፣ የአጎት ልጆች አሉ፣ የሆነ ጓደኞች አሉ፣ የሰፈር ልጅ ላክ። ብድግ ብለህ ሂድ በደይቼ ሻንጣ ውስጥ ከተህ። ደስታውን ታየዋለህ። Even ወደዚህ እንኳን መላክ ካልቻልክ እዛ አጠገብህ ራሱ ያሉ አሉ፣ በየእስር ቤቱ ታስረው ልብስ መቀየሪያ የሌላቸው እስር ቤት ሄደ ስጥ። በጣም ብዙ አለ። ዱባይ የለም እንደሚረዳ በሽ ነው። አዎ ትንሣኤ ስጪ፣ ደስታሽን እዩ። ምንም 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 ቀጠሮ እንዳትይዥ። በእውነት የነገ ስራ ጥንቅር ይበል፣ የነገ ስራ ጥንቅር ይበል። እንዴት አይነት እርካታ ደስ የሚል ነገር ውስጥ እንዳላችሁ ታዩታላችሁ። ስጡ፣ ለሰው ስጡ፣ የሚጣለውን ጣሉ። አሁን እንደ ጥፍር ቀለም ያለቀ ምናምን ምን እንደምታደርጉ እንደምታስቀምጡት ፈጣሪ እኮ ነው የሚያውቀው። ምንድን ነው? ጫማዎች ላኪ ለቤተሰብ ኤልሳ። ካለ ቤት ገብተህ ነው ስራ ቦታ ነው። ቤት ገብተህ ነው ስራ ቦታ ነው። ኮተትህን አጽዳ። ቤት ከሆንክ ቁምሳጥንህን አሁንም ክፈት። ማትለብሳቸውን ልብስ ለይ። ማትለብሳቸውን ልብስ ውጣና ቤተክርስቲያን ሂድና ለአባቶች፣ ለወንድሞች፣ ለእህቶች ስጥ፣ አልብስ። ነገ ዛሬ አትበል። ነገ ቢሆንስ የመጨረሻው ቀን ሪቾ ልዕልት እ እ ነገ ቢሆንስ የመጨረሻው ቀን ሪቾ?
ከነ ኮተቴ።
እ?
ኮተቴ።
ምንም ወደኋላ አትበሉ። ፍጠኑ ፍጠኑ፣ ኮተታችሁን አጽዱ። እሺ ልዕልትዬ ስንት ደረሽ?
ይኸው ገባው class ውስጥ እየፈለኩኝ ነው ላይ ያስቀመጥኩት።
ሜጋዚኖች አሉ፣ መጽሔቶች አሉ፣ ሲዲዎች አሉ፣ አላስፈላጊ አላስፈላጊ እቃዎች አሉ። በጣም ብዙ ነገሮች አሉ። በጣም ጥሩ። ሁላችሁም አሁን ስልካችሁን እስቲ እዩት። ስልካችሁ ውስጥ ግቡ ውስጥ የስልካችሁን ጋለሪ ክፈቱልን እዩት። ኮተታችሁን ደግሞ እዛ ውስጥ ማጽዱ። ይሄኔ ስልኮቻችሁ application አልጭን ብለው Memory ሞልቷል እያላችሁ፣ storage full ሆኗል እያለ ነው። ስልካችሁን እዩ። 8 GB፣ 64 GB፣ 128 GB ምናምን ስልክ የያዛችሁ ሰዎች፣ 256 GB ፈልጉ ስልኮቻችሁ፣ ስልክ ቁጥር፣ ፎቶ፣ የማያስፈልጋችሁ ነገሮች ጭራሽ እዚህ ኢንስታግራም ላይ ቲክቶክ ላይ ምናምን screenshot እያደረጋችሁ ምን ልታረጉ እንደሆነ ፈጣሪ ይወቅ። ደርድራችሁ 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 ደርድራችሁ። ልዕልት ስንት ስልክ ነው ያለሽ?
ሁለት።
እስቲ አንደኛውን ስልክ ክፈች።
እሺ። ብዙ ሺህ ፎቶ ነው ያለኝ እኔ እዚህ ውስጥ፣ አንደኛው ስልክ ውስጥ ማለት ነው።
እስቲ ፈልጊ እስቲ እንደው ያንቺ የሆነው እስቲ እንደው ለአንቺ ህይወት ትርጉም ያለውን ፎቶ እያስቀረሽ ሌላውን ድራሹን አጥፊ። ኮተት ምን አይነት ኮተት እንደምንወድ ይውል። ብዙ ሺህ ያልሽ እኮ ልዕልት፣ ብዙ ሺህ።
አዎ፣ በጣም ብዙ፣ ከ4,000 በላይ ነው ያለው እና አይቼው አላውቅም። ጋለሪ ውስጥ ብዙ አልገባም።
አረ ሌላ አለልሽ ደግሞ screenshot እያደረግሽ ቁጭ ያደረግሽ ነገር። ላፕቶፕ ያላችሁ ላፕቶፖቻችሁ፣ ቢሮ ውስጥ ያላችሁ እስቲ የቢሮዎቻችሁን እስቲ እዩ እዩ፣ storage ማስቀመጣችሁን የዓለም ኮተታሞች እንደሆናችሁ እዩ። የዓለም ኮተታም። ራስ ካሌብ እስቲ የመኪናውን ኮፈን ክፈት እስቲ፣ ክፈት እስቲ የመኪናውን ኮፈን ምናምን እስቲ ቆም አድርገህ ጉድን የማትፈልጋቸው በዚህ በዛ በዛ ከጀርባ ከፊት order ኣቸው ያለቁ order ኣቸው አልቀው ምናምን ያስቀመጥክባቸው የሆኑ የሆኑ ነገሮች በጣም ብዙ ነገሮች ይኖራሉ። አሮጌ ጥርስ ብሩሽ ታዲያ እንዴት አይነት ኮተታሞች እንደሆንን ዛሬ ራሳችንን እንታዘባለን። ሪቾዬ ስልክሽን እየጎረጎርሽ ነው?
አዎ። ኮተትማ አያልቅም።
ቀን በቀን እኮ ስለምትጨምሪበት ነው። ሪቾዬ ደግሞ አንቺ ነይ ግቢ ያልኩሽን በምክንያት
ሳስተምር የገባው ቀን ራሱ እኮ አውጥቻለሁ።
ግን አሁንም አለ።
አሁንም አለ። አያልቅም እኮ ነው የምልህ። የሚያልቅ ነገር አይደለም። ሁሌ ማለት
ለምን ይመስልሻል የማያልቅ? ሁሌም ስለምትጨምሪበት እኮ ነው።
አዎ።
በየቀኑ ኮተት የሚሆኑ ነገሮችን ስለምትጨማምሪ ነው። እሱ ነገሮች ላይ መስራት እንዳለብሽ እንዳትረሽ። እንመጣለን፣ በየ class ኡ እንመጣበታለን። እስቲ ግሩሜ ቪዲዮዎች፣ አንዳንዴ application ኖች፣ ሁላችሁም አንዳንዴ ምንም ለእናንተ ትርጉም የሌላቸው ስልክ ቁጥሮች፣ እቃዎች፣ መጽሔቶች፣ ልብሶች፣ የማትጠቀሙባቸው ነገሮች በሙሉ እናንተ ጋር አሉ። በጣም ብዙ ያለቁ የጥርስ ብሩሾች፣ ያለቁ የጥርስ ሳሙናዎች፣ ያለቁ ሽቶዎች፣ ያለቁ ጥፍር ቀለሞች። እጅግ በጣም የሚገርም ነገር ነው። ልዕልት ስንት ደረሽ?
እዚህ ውስጥ የሌለ ፎቶ ነው ያለው። ውሻ ማለት በቤታችን ውስጥ ሁለት ውሾች አሉና እነሱም ጭምር አነሳለሁ። ብዙ
አንድ ሁለት ይበቃሻል። አንድ ሁለት ማስታወሻ ይበቃል።
አዎ።
9 የውሻ ፎቶ ምን ያደርጋል? ተከታታይ።
እውነት ነው።
ምን ያህልም ጊዜ የተረፋችሁ እንደሆናችሁም እዩ። ጊዜያችሁም አልባሌ ነገር ላይ ስታጠፉ እንደከረማችሁም ራሳችሁን ታዘቡ።
እና አንድ መጽሐፍ።
Game ኦች፣ አራት VPN፣ ሶስት VPN ስልካችሁ ላይ application ይልኝ ልዕልት፣ አንድ ስንት VPN ያለሽ?
እዚህኛው አሁን አዲስ ያወራሁት አንድ ነው እና መጽሐፍ አለ የትረካ ምናምን ልቦለድ የምሰማበት የነበረ በፊት ማለት ነው። አሁን አልሰማም ትቻለሁ፣ ግን በፊት እሰማ ነበር በጣም። እሱ መጥፋት ያለበት ነገር ነው።
በጣም ብዙ application አለ፣ ምንም የማይጠቅማችሁ ቦታ ያጣበበ። ሪቾ chapstick፣ lipstick፣ ጆሮ ጌጥ።
እሱም ባለፈው ወጥቼ።
እስቲ አሁን ፈልጊ። በዚህ ሳምንት ውስጥ ወጣ ብለሽ የገዛሽው ነገር አለ?
አይ የለም።
እሺ። እና እንግዲህ እነዚህ ነገሮች ከላያችሁ ላይ እነዚህን ኮተቶች በማጥፋታችሁ የሚሰማችሁ ደስታን እርምጃ ስትወስዱባቸው ታውቁታላችሁ። እርምጃ ስትወስዱባቸው በተለይ ደግሞ እዚህ ቤት እሙ በዚህ ነገሯ በደንብ በደንብ ውስጧን ገልጸዋለች። ብዙ ነገሮቿን ብዙ ነገር ለውጣለች ብዬ አምናለሁ እና ወደ በኋላ ከቻልሽ እንድትገቢ አበረታታለሁ። ሌሎቻችሁ ኮተታችሁን አሁንም እንድታስወግዱ እናበረታታለን። ትንሣኤ ስንት ደረሽ? እስኪ ምን አይነት ኮተቶች ዝርዝር ነገር እስኪ አስቀምጪልን። ኮተታችሁን አጽዱ፣ ኮተታችሁን አጽዱ እያለን። የማትፈልጉትን ነገር ባከማቻችሁ ቁጥር፣ የማትፈልጉትን ነገር በእናንተ ላይ ባስቀመጣችሁ ቁጥር ወደ እናንተ ሊመጡ የነበሩትን አዳዲስ ነገሮች እንደሚያርቁ፣ እናንተ ውስጥ አዳዲስ የህይወት ክንውኖችን እንደማይጋብዙ ደጋግመን ተናግረናል። ለዚህ ነው አዲስ ነገር ወደ ህይወታችሁ መምጣት፣ አዲስ ነገር ወደ ህይወታችሁ እንዲመጣ ትፈልጋላችሁ ብለን የጠየቅነው። ስለዚህ ይህን ነገርም ደግሞ የማትፈልጉ ነገሮቻችሁን ደግሞ ስታስወግዱና ባዶ ቦታ በፈጠራችሁ ጊዜም ፈጣሪያችሁ የጎደላችሁን ቦታ እንደገና እንደሚሞላላችሁ እንድታስተውሉ እንድታስታውሱ እያበረታታን ያለ ነው እና በቤታችሁ ውስጥ የማትጠቀሙባቸው በጣም ብዙ ነገሮች እንዳሉ እገነዘባለሁ። ስለዚህ እነዚህ ነገሮች ደግሞ የእናንተን ኃይሎች የሚመጡ ነገሮች ናቸው። ባያችኋቸው ቁጥር ውስጣችሁን የሚያዳክሙ፣ የሚያናዱ፣ አቅም የሚሰልቡ፣ የሚያበሳጫችሁ ነገሮች ናቸው። ስለዚህ ኮተት ማለት የማትጠቀሙበት ያላችሁ ነገር ግን የሚሰራ ነገር ሊሆን ይችላል፣ ግን እናንተ የማትጠቀሙበት ነገር ነው። እነዚህ ኮተቶች እናንተ ባስወገዳችኋቸው ቁጥር አዳዲስ ነገሮች ወደ ህይወታችሁ ይመጣሉ። ይሄን ነገር ደግሞ ኮተታችሁ ስታስወግዱ ደግሞ እና ለእናንተ ተርፏችሁ፣ ለእናንተ ጠቧችሁ፣ ለእናንተ አሁን ባላችሁበት ሁኔታ ውስጥ የማያስፈልጋችሁ ሊሆን ይችላል። ሌሎች ሰዎች ደግሞ ሊያስፈልጓቸው ይችላል። ስለዚህ ለሌሎች ሰዎች በሻንጣ በሻንጣ በበርሜል በላስቲክ እያደረጋችሁ እስቲ አጠገቦቻችሁ ለተቸገሩ፣ ከእናንተ በታች የህይወት ደረጃ ላይ ላሉ፣ ህይወት ለከበዳቸው ልጆች ያላችሁ የልጆቻችሁን ጫማዎች፣ ልብሶች ከምትጥሉ፣ ከምትቀዱ፣ እየቀደዳችሁ ጠረጴዛ መሞልወያ፣ መስታወት ማጽጃ ከምታደርጓቸው እስቲ ከእናንተ በታች ላሉ ሰዎች፣ እዚህ ሀገር ላይ ኢትዮጵያ ውስጥ ላሉ ሰዎች ልጆቻቸውን በደንብ አዘንጠው ማልበስ የሚችሉበትን መንገድ እስቲ ፍጠሩላቸው። ደስተኛ እንዲሆኑ ፍጠሩ። ይህም በማድረጋችሁ እናንተ ውስጥ የሚመጣውን ደስታ በምንም ታምር አታገኙትም። ስለዚህ ኮተት በማስወገድ ውስጥ ትልቅ ደስታ አለ። ኮተት በማስወገድ ውስጥ እናንተ ጋር አዳዲስ ነገር ወደ ህይወታችሁ እንዲመጣ ትጋብዛላችሁ ማለት ነው። ይህም በማድረጋችሁም ፈጣሪያችሁም እናንተን ይባርካል፣ ደስ ይሰኝባችኋል ያላችሁን ነገር ለሰው ስለምታካፍሉ። ስለዚህ እናንተ ከምትፈልጉት ነገር በላይ ያለውን ማንኛውም ነገር ኮተት ነው፣ ኮተት ነው። ሶስት መኪና ያለ ሰው ሁለት መኪና ኮተት ነው፣ ኮተት ነው። እውነቱን ነው የምነግራችሁ፣ የዓለም ኮተት ነው። ምንም ቦታ ይዞ ነው የሚቀመጠው። እሱን ነገር ሸጠህ ቁም ነገር ብትሰራበት ወይ ሌላ ቢዝነስ ብትሰራበት ይሻላል። እንደዚህ አይነት level ላይ ያላችሁ ሰዎች ካላችሁ ኮተታችሁን አስወግዱ። በተለይ ስልኮቻችሁ ላይ እዩ እስቲ፣ ስልኮቻችሁ ላይ ጉዳችሁን እዩ። የአገር ኮተት ነው ያላችሁ። ስለዚህ የኮተት specialist ነኝ ብላችሁ ኮተታችሁን አጽዱ፣ ኮተታችሁን አጽዱ። ምዕራፍዬ ኮተትሽን አጽጂ። አሁን አንቺ ስራ ላይ ልትሆኚ ትችያለሽ። ጉዳይ ስልክሽን ክፈቺ፣ ጋለሪ ክፈቺ። ምዕራፍ ጉድሽን ምን አይነት ዝርክርክ እንደሆንሽ ራስሽን ታዘቢ። የአገር ፎቶ ምዕራፍ እንዴ መች ነው ያነሳሁት? ይሄ ቦታ ምን ሊጠቅመኝ ነው ያነሳሁት? ምን ላደርግ ነው ያነሳሁት እያልሽ ትጀምሪያለሽ። በኋላ ቤት ስትገቢ ደግሞ ቁም ሳጥንሽን ከፈት ታደርጊና ያለበሻቸው ከ6 ወር ከዓመት በላይ ያለበሻቸው ልብሶች ተደርድረዋል። የጉድ የጉድ ማዕት ተደርድሮልሻል። ያለቁ የጥፍር ቀለም እቃዎች፣ ያለቁ እንትኖች፣ ሽቶ እቃዎች፣ ያለቁ ምናምን በጣም ብዙ ነገሮች አሉ። እነሱ ነገሮች እያነሳሽ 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 እንግዲህ የምትጠቀሚበትን፣ ሰው ሊጠቀምበት የሚችለውን ለሰው መስጠት፣ ያለቀ ነገርን መጣል፣ ማስወገድ። በጣም ብዙ በጣም ብዙ ነገሮች አሉ። የመጋረጃ አይነቶች፣ የብርድ ልብስ አይነት፣ የአንሶላ አይነት እማትጠቀሚባቸው፣ ፋሽኑ አልፏል እያልሽ ቁጭ ያረግሻቸው ልብሶች፣ ይሄ አይለበስም በቃ ፋሽኑ አልፏል የምትዩ፣ ቁም ሳጥኖች ውስጥ ግን ድርድር ብለው ያንቺን energy፣ ያንቺን አቅም እየሰለቡ ያንቺን ጉልበት እየቀነሱ ያሉ ነገሮችን በአጠቃላይ ቤታችሁ ውስጥ፣ አካባቢያችሁ፣ ስራ ቦታችሁ፣ ስልካችሁ ውስጥ ያሉትን ኮተቶች እንድታጸዱ እያበረታታን። ስለዚህ በፍጹም በፍጹም አይዟችሁ፣ ወደኋላ አትመለሱ። ይሄን በማድረጋችሁ ከፍተኛ የሆነ ደስታ ስሜት ወደ እናንተ ህይወት ይመጣል። ከዛ በቀጣይ ልታረጓቸው ልታሳኳቸው የምትችሏቸውን ነገሮች ለማከናወን ጉልበት ታገኛላችሁ። አይደል ሪቾ? አሁን የልጆችሽ ያለቁ የጠበቡ ጫማ ወይም እነዚህን አሁን ላለሽበት የ season ወቅት የተጠቀምሽባቸውን በሚቀጥለው ዓመት ልጆቹ ከፍ ስለሚሉ ጫማ ቁጥራቸው ከፍ ይላል፣ የልብስ መጠናቸው ከፍ ይላል፣ ፍላጎታቸው ከፍ ይላል። እነዚህን ነገሮች አስወግደሽ ለሌላ ሰው፣ ለቤተሰብ፣ ለሆነ ሰው ስትሰጪ አንቺ ውስጥ ምን ይፈጠራል ሪቾ? ደስ የሚል ጉልበት፣ መነቃቃት፣ ደስታ፣ መልካም ነገር የማድረግ ስሜት። በዚህ ስሜት ውስጥ ደግሞ ፈጣሪ ይባርክሻል። አንቺም ትነቃቂያለሽ። ወደ ልጆችሽ ህይወትና ወደ አንቺ ህይወት ደግሞ ምን ታመጫለሽ ማለት ነው? አዳዲስ ነገሮችንና አዳዲስ እቃዎችን ወደ ማምጣት ትዘረጊያለሽ። በዚህ ሂደት ውስጥ ደግሞ አስደሳች የሆነ ህይወት ውስጥ ትገቢያለሽ። ህይወት አይሰለችም፣ አዳዲስ ነገሮች ይፈጠራሉ ማለት ነው። ስለዚህ ዛሬ class በአጠቃላይ ይሄንን ይመስላል። በፊት ግን ቀን 31 አንድ ነገር ልነግራችሁ እፈልጋለሁ። ለነገ ቀጠሮ ልሰጣችሁ እፈልጋለሁ። እስካሁን ድረስ material ኦችን ያጸዳን በዚህ 4-5 ቀን ውስጥ አጠገባችሁ ያሉ ኮተቶችን ያጸዳን፣ አጠገባችሁ ያሉ አቅም ሰላቢዎችን ያጸዳን፣ አጠገባችሁ ያሉትን ጉልበታችሁን የሚወስዱ ያጸዳን፣ አጠገባችሁ ያሉ የሚያበሳጫችሁን ነገሮች ያጸዳን፣ ያባረር ነው። እስካሁን ውጭ ውጭ ነገሮችን ነው እያጸዳን ያለ ነው። ነገ የእናንተስ የአይምሯችሁን ትርምስ፣ የአይምሯችሁን ኮተት፣ አይምሯችሁ ውስጥ የከተታችሁትን ነገር፣ አይምሯችሁ ውስጥ አስቀምጣችሁ ሲያስጨንቋችሁ የነበሩ ባለመፈጸማችሁ ባለማድረጋችሁ ወደ ጸጸት ወደ ጭንቀት የተቀየሩባችሁን እያንዳንዷን ትርምስ የምታስወግዱበት ቀን ይሆናልና ጥያቄያችን የእናንተስ የግል የውስጣችሁ ትርምስ፣ የአይምሯችሁን ትርምስ መች ነው የምታስወግዱት ነው። ለነገ ቀጠሮ እሱን እንይዛለን። በደንብ ሰፋ አድርገን እናብራራዋለን፣ እናፍታታለን። ስለዚህ የእናንተን ትርምስ እና የሚያበሳጫችሁን ነገሮች እንዴት አድርጋችሁ እንደምታባሩ፣ እንዴት አድርጋችሁ ከውስጣችሁ እንደምታወጡ ሰፋ ያለ ትንተና ነገ እንሰጣለን። በጣም ረጅም ሰዓት ወስደን የውስጣችሁን እስካሁን የውጭ የውጭውን ነገር ነው እየሰራ ነው አይደለ ሪቾይ?
ወይ አዎ፣
የውጭ የውጭ ነገር ነው አይደለ? አሁን ነገ ወደ ውስጣችሁ የምትመለሱበት ቀን ይሆናል። ስለዚህ ዛሬ እባካችሁ ኮተታችሁን አጥርታችሁ ጨርሱ፣ አጥርታችሁ ጨርሱ። ሰላም ይሰማችሁ፣ ጥሩ ነገር ይሰማችሁ። የዛሬ class ኮተታችሁን አጽዱ አጠር ባለ መንገድ ይሄንን ይመስላል።